እስካሁን ባለው የ2 ዓመታት ያህል ቆይታው ሰላማዊ መፍትሄ የራቀው የሰሜን ኢትዮጵያ ጦርነት አሁንም የተለያዩ ቀውሶችን እያስከተለ ቀጥሏል። ግጭቱን በሰላም ለመፍታት የአፍሪካ ህብረት የጀመረው ዲፕሎማሲያዊ ጥረትና ለስኬታማነቱ ዩናይትድ ስቴትስ እየተጫወተች ያለችው ሚና ቢቀጥልም፣ ለሰላማዊ አማራጭ ዝግጁ አይደለም በሚል ከሁለቱ ተፋላሚ ወገኖች የሚቀርቡ መወነጃጀሎች ግን አላቆሙም። ምንም እንኳን ህወሀት በአፍሪካ ህብረት የሚመራውን የሰላም ሂደት ያለ ቅድመ ሁኔታ እንደሚቀበል ቢያሳውቅም፣ ይህን የህወሀት እርምጃ በተመለከተ ቀጥተኛ ምላሽ ያልሰጠው የኢትዮጵያ መንግስት በአፍሪካ ህብረት ለሚመራ የሰላም ሂደት በያዝኩት አዎንታዊ አቋሜ እንደ ጸናው ነው ማለቱ ይታወቃል። በወቅታዊ ጉዳዮች ላይ በዛሬው ዕለት መግለጫ የሰጡት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ህወሀት አፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ከገለጸ በኋላ ለህወሀት እርምጃ የኢትዮጵያ መንግስት ቀጥተኛ ምላሽ አለመስጠቱን በተመለከተ ለተነሳላቸው ጥያቄ ሲመልሱ የኢትዮጵያን አቋም አረጋግጠው ስለ ህወሀት መግለጫ ግን ያሉት የለም።
የኢትዮጵያ መንግስት አቋም በጣም ግልጽና የሚታወቅ ነው። በከፍተኛ የመንግስት አካላት ደረጃ በተደጋጋሚ ሲሰጥ የነበረው መግለጫ በየትኛውም ቦታ በየትኛውም ጊዜ ለመነጋገር ዝግጁ ነን የሚል ነው። ይሄ የሰላም ሂደት አፍሪካ መር እንዲሆን ይፈለጋል። ከዛ ውጭ የሚካሄድ መሳ ለመሳ parallel የሚካሄድ process ተደጋፊነት የለውም የሚል በጣም ግልጽ የሚታወቁ አቋሞች አሉ። እሱ አሁንም ያለ አቋም ነው።
ህወሀት ከዚህ ቀደም በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ ላይ እምነት የለኝም በማለት በህብረቱ ብቻ የሚመራ ድርድርን እንደማይቀበል የያዘውን አቋም በያዝነው ወር መጀመሪያ ላይ ባወጣው መግለጫ መቀየሩ ይታወቃል። በዚህ መግለጫው በህብረቱ ለሚመራ የሰላም ድርድር ያለ ቅድመ ሁኔታ ዝግጁ መሆኑን ያሳወቀው ህወሀት በአንጻሩ የኢትዮጵያ መንግስትን ለሰላም ሂደት ዝግጁ አይደለም ሲል ይከሳል። በኢትዮጵያ መንግስት ተቀባይነት ወዳለው የሰላም ሂደት ከመጣው በኋላ መንግስት ወታደራዊ ጥቃቱን አስፋፍቷል የሚለው ህወሀት ይህም መንግስት ለሰላም ዝግጁ ያለመሆኑን የሚያመለክት ነው ማለቱ ይታወሳል። የኢትዮጵያ መንግስት በበኩሉ ወታደራዊ ጥቃቱን በተለያዩ ግንባሮች ያስፋፋው ህወሀት እንደሆነ ነው የሚገልጸው። አንዳንድ የኢትዮጵያ መንግስት ባለስልጣናት ህወሀት የአፍሪካ ህብረትን የሰላም ሂደት እቀበላለሁ ሲል ያሳየውን የአቋም ለውጥ ዓለም አቀፉን ማህበረሰብ ለማደናገር የተደረገ በማለት አጣጥለውታል። ለዚህ የሁለቱ ወገኖች መወነጃጀልና ለሰላም ሂደቱ አለመሳካት ዋነኛው ምክንያት በመካከላቸው አለመተማመን መኖሩ እንደሆነ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ በሰጡት ጋዜጣዊ መግለጫ ላይ መናገራቸው ይታወሳል። በሌላ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው መግለጫቸው ላይ የሶማሊያውን ፕሬዝደንት ሐሰን ሼህ ሞሐሙድ ጉብኝት በተመለከተም ያነሱ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት ስለተደረሰው ስምምነት ተናግረዋል።
ክቡር ጠቅላይ ሚኒስትር አብይ አህመድና ልኡካናቸው በፕሬዝደንት ሐሰን ሼክ ከተመራው የልኡካን ቡድን ጋር የሁለትዮሽ ውይይት ትላንት አድርገዋል። በዚህም ወቅት የሁለቱን ሀገሮች ግንኙነት የበለጠ ለማጠናከር፣ አሸባሪነትን ለመዋጋት፣ በኢትዮጵያና ሶማሊያ መካከል በንግድ የበለጠ ትስስር እንዲኖር ለማድረግ ከመግባባት ተደርሷል።
የሁለቱን መሪዎች ውይይት አስመልክቶ ለአሜሪካ ድምጽ በኢሜይል ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም በበኩላቸው መሪዎቹ የሽብርተኝነት ስጋትን ጨምሮ አገሮቻቸው በሚያጋጥሟቸው የጋራ ችግሮች ላይ መወያየታቸውን አመልክተዋል። የጋራ ችግሮች የሚቀረፉት ብልጽግናን በማረጋገጥ እንደሆነ የተስማሙት መሪዎቹ በኢኮኖሚ ዘርፎች ለመተባበር እንደተስማሙም ቃል አቀባዩ ተናግረዋል። በኢትዮጵያ ለ2 ቀናት ለሚያደርጉት ይፋዊ የስራ ጉብኝት ትናንት መስከረም 18 ጠዋት ላይ አዲስ አበባ የገቡት የሶማሊያ ፕሬዝደንት ሐሰን ሼህ ሞሐሙድ እስከ ነገ በኢትዮጵያ እንደሚቆዩ ለማወቅ ተችሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።